ክርስቲያኖች ዘንድ የእግዚአብሔር ፍቃድ ጾታ፣ ዕድሜ ወይም ዘር ሳይለይ የእያንዳንዱን ሰው መዳን የሚናፍቁ ሰዎችን ሁሉ እንደሚያጠቃልል በሰፊው ይታመናል። ቅዱሳን መጻሕፍት በአንደኛ ጢሞቴዎስ ምዕራፍ 4 ላይ የእግዚአብሔርን ፍላጎት በማወጅ ሁሉም እንዲድኑና እውነትን ወደ ማወቅ እንዲደርሱ ያረጋግጣሉ። በመጽሐፍ ቅዱስ ውስጥ ድነት ከእግዚአብሔር የተገኘ ስጦታ ሆኖ ቀርቧል። ንስሐ ለሚገቡና በእርሱ ለሚያምኑ ሁሉ ይገኛል። ነገር ግን በቅዱሳት መጻሕፍት መሠረት በደነደነ ልባቸው ንስሐ ባለመግባታቸው ወይም እግዚአብሔርን በመናቃቸው ራሳቸውን ከደህንነት በላይ የሚያስቀምጡ አንዳንድ አይነት ግለሰቦች አሉ። እንደ መጽሐፍ ቅዱሳዊ ትምህርቶች መዳን የማይችሉ ሰባት አይነት ሰዎች አሉ። በዛሬው ቪዲዮ ላይ በዚህ መንፈሳዊ መንገድ ላይ እንቅፋት የሚሆኑ ሰባት መገለጫዎችን ነግራችኋለሁ። በሌላ አገላለጽ ድነት ላያገኙ ስለሚችሉ ሰባት አይነት ሰዎች እናገራለሁ። ትኩረት መስጠት አስፈላጊ ነው። ይህ ምስራቅ ቲዩብ ነው። እናም ይህ ቻናል አዲስ ኦርቶዶክሳዊ ቻናል ሲሆን ይህን ኦርቶዶክሳዊ ቻናል subscribe በማድረግ የተለያዩ መጽሐፍ ቅዱሳዊ ትምህርቶችን እና ሃይማኖታዊ ይዘት ያላቸውን ፕሮግራም ያገኙ። በተጨማሪም የምንለቃቸውን ቪዲዮዎች like እና share በማድረግ ሌሎች ጋር እንዲደርሱና የዚህ ቻናል ተጠቃሚ እንዲሆኑ እንዲያደርጉ በትህትና ጠይቃለሁ። አሁን ወደ ቪዲዮ እናልፋለን። የመጀመሪያዎቹ ሰዎች ክርስቶስን የማያምኑ ወይም ክርስቶስን የካዱ ናቸው። መጽሐፍ ቅዱስ በኢየሱስ ክርስቶስ ማመን ብቸኛው የመዳን መንገድ እንደሆነ በተከታታይ ያስተምራል። በዮሐንስ ወንጌል ምዕራፍ 3 ከቁጥር 18 ላይ በእርሱ የሚያምን አይፈረድበትም፣ በማያምን ግን በእግዚአብሔር አንድያ ልጅ ስም ስላላመነ አሁን ተፈርዶበታል ይለናል። ክርስቶስን የማይቀበሉ እንደ ጌታና አዳኝ አድርጎ ለመቀበል ፈቃደኛ ያልሆኑ በእምነት የሚገኘውን መዳን ማግኘት አይችሉም። ሁለተኞቹ ደግሞ ንስሐ የማይገቡ ናቸው። ንስሐ የመዳን ቁልፍ አካል ነው። በሉቃስ ወንጌል ምዕራፍ 13 ከቁጥር 3 ንስሐ ባትገቡ ሁላችሁም ትጠፋላችሁ በማለት ያስጠነቅቃል። ይቅርታ ሳይጠየቁና ከክፉ መንገዳቸው ሳይመለሱ በኃጢአት የሚጸኑ የእግዚአብሔርን ምሕረት ማግኘት አይችሉም። ንስሐ መግባት ኃጢአትን መቀበል ብቻ ሳይሆን ሆን ተብሎ ኃጢአትን ለመተው ምርጫ ማድረግንም ይጨምራል። በሶስተኛ ላይ የምናያቸው መንፈስ ቅዱስን ተሳዳቢዎችን ነው። ኢየሱስ ይቅር የማይለው አንድ ኃጢአት ማለትም መንፈስ ቅዱስን መሳደብ እንደሆነ ገልጿል። በማቴዎስ ወንጌል ምዕራፍ 12 ከቁጥር 31 እስከ 32 ላይ ስለዚህ እላችኋለሁና ኃጢአትና ስድብ ሁሉ ይሰረይላችኋል፣ ነገር ግን መንፈስን ለሰደበ አይሰረይለትም ይለናል። ይህ የሚያመለክተው ግለሰቡ የእግዚአብሔርን ጸጋ ለመቀበልም ሆነ ለመቀበል ፈቃደኛ ባለመሆኑ የእግዚአብሔርን እምነትና ስራን አለመቀበልን የደነደነ ሁኔታን ያሳየናል። በአራተኛ ላይ የምናያቸው ሃይማኖተኞች ግን ያለ እውነተኛ እምነት የሚኖሩ ሰዎችን ነው። በአገልግሎቱ በሙሉ ኢየሱስ ፈሪሳውያንንና ሃይማኖት መሪዎችን አውግዟቸው ነበር። በውጭ ጽድቅን ሲያደርጉ፣ በውስጣቸው ግን ምግባረ ብልሹ ነበሩ። በማቴዎስ ወንጌል ምዕራፍ 23 ቁጥር 27 ላይ በውስጣቸው በመንፈሳዊ ሙታን ሳሉ ጻድቅ ሆነው እንደሚታዩ በነጫጭ የታጠቡ መቃብሮች በማለት ገልጿቸዋል። ለእግዚአብሔር ያለ እውነተኛ ልብ ሃይማኖትን የሚያደርጉ ራሳቸውን ያታልላሉ፣ መዳንንም አያገኙ። በአምስተኛ ላይ የምናያቸው የዓለም አፍቃሪዎችን ነው። በአንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ ዓለምን ወይም በዓለም ያለውን ማንኛውን ነገር አትውደዱ፣ ማንም ዓለምን ቢወድ የአብ ፍቅር በእነርሱ ውስጥ የለም በማለት ያስጠነቅቃል። ለዓለማዊ ምኞቶች ገንዘብ፣ ስልጣን፣ ተድላ ከእግዚአብሔር በላይ የሚያስቀድሙ ለፍላጎታቸው ባሪያ ይሆናሉ። እንደነዚህ ያሉ ሰዎች ከዘላለማዊ እውነት ይልቅ ለጊዜያዊ ነገሮች ባላቸው ቁርጠኝነት ራሳቸውን ከእግዚአብሔር ማዳን ያርቃሉ። በስድስተኛ ላይ የምናያቸው ደግሞ ከሃዲዎች ወይም እምነትን የተዉ ሰዎችን ነው። በዕብራውያን ምዕራፍ 6 ከቁጥር 4 እስከ 6 በአንድ ወቅት የወንጌልን እውነት አውቀው በኋላ ግን ፈቀቅ ስላሉ ሲናገር አንድ ጊዜ ብርሃን የበራላቸውን ሰማያዊንም ስጦታ የቀመሱትን ከመንፈስ ቅዱስም ተካፋይ ሆነው የነበሩትን መልካሙንም የእግዚአብሔርን ቃል ሊመጣ ያለውንም የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው፣ ለራሳቸው የእግዚአብሔርን ልጅ ይሰቅሉታልና ያዋርዱትማልና ይለናል። ክህደት ወይም ሆን ብሎ በክርስቶስ ያለውን እምነት መተው ወደ መንፈሳዊ ጥፋትና ወደ ድነት የመመለስ እድልን የሚቃወም የደነደነ ልብ ይመራል። በሰባተኛ ላይ የምናያቸው ደግሞ ይቅር የማይሉ ሰዎችን ነው። በማቴዎስ ወንጌል ምዕራፍ 6 ከቁጥር 14 እስከ 15 ሰዎችን ሲበድሏችሁ ይቅር ብትሉ የሰማዩ አባታችሁ እናንተን ደግሞ ይቅር ይላችኋልና፣ ለሌሎች ኃጢአታችሁን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይላችሁም በማለት ያስተምረናል። ለሌሎች ይቅርታን ለመስጠት ፈቃደኛ ያልሆኑ ሰዎች የእግዚአብሔርን ጸጋ እንዳያገኙ ራሳቸውን አግደዋል። ምክንያቱም ልባቸው በምሬትና በንዴት የደነደነ ነው። በአጠቃላይ መጽሐፍ ቅዱስ የእግዚአብሔርን ፍቅርና ወደ እርሱ የሚመጡትን ሁሉ ለማዳን ያለውን ፍላጎት ሲያጎላ ከእግዚአብሔር ወደ ዘላለማዊ መለየት ከሚመሩ አስተሳሰቦችና ባህሪዎችንም ያስጠነቅቃል። መዳን በክርስቶስ ማመንን፣ እውነተኛ ንስሐን እና ለእግዚአብሔር ጸጋ ክፍት የሆነ ልብን ያስፈልገዋል። ሆን ብለው እነዚህን መርሆች የሚቃወሙ ሰዎች መዳን በማይደርስበት ሁኔታ ውስጥ ራሳቸውን ያስቀምጣሉ። ነገር ግን አንድ ሰው በሕይወት እስካለና ወደ እግዚአብሔር ለመመለስ ፈቃደኛ እስከሆነ ድረስ ምሕረቱ በቅንነት ለሚሹት ሁሉ ይኖራል። በዚህ ጊዜ ልባችንን ለጌታ እናስረክብ፣ ንስሐ እንግባ እና ምንም ያህል ዋጋ ቢያስከፍለን በእውነት እንጽና።
እግዚአብሔር ልባችንን ወደ መንፈስ ነገሮች እንዲመራን እና ዓለምን ከሚገዛው የሙስና እስራት እንዲያወጣን እንጸልይ። ለእግዚአብሔር ያለን ፍቅር ዋና መነሻችን ይሁን። ውድ የቻናሌ ቤተሰቦች፣ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ ቸር ያቆየን። እንደተለመደው ይህን channel subscribe ያላረጋችሁ እንድታደርጉ እንዲሁም ቪዲዮ like እና ለሌሎችም share እንድታደርጉ በትህትና ጠይቃለሁ። መልካም ጊዜ።